የተከበራችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ? አጠር ምጥን እና ፈጣን መረጃን እዚህ ያገኛሉ። በቅዱስ እጃችሁ፣ በየዋህ ልባችሁ፣ በንጹህ ሕሊናችሁ እና ፍቅር በሆነ ማንነታችሁ like፣ share በማድረግ መረጃውን ለሌሎች እንድታደርሱልኝ፣ ቻናሌን subscribe በማድረግ እንድታበረታቱኝ እያልኩኝ በቀጥታ የዕለቱ መረጃ እንደሚከተለው ይሆናል። በአማራ ክልል በሰሜን ጎንደር ዞን ጠለምት ወረዳ በተከሰተ የመሬት መንሸራተት የበርካታ ወገኖቻችን ሕይወት አልፏል። በርካቶችም ችግር ላይ ወድቀዋል፣ ተፈናቅለዋል። ለተፈናቃዮቹ አስቸኳይ ድጋፍ ያስፈልጋል። ደጋግ ኢትዮጵያውያን ሁሉ ድጋፍ እንዲያደርጉ ወረዳው በቲክቫህ ኢትዮጵያ በኩል ጥሪ አቅርቧል። የወረዳው አስተዳዳሪ አቶ ጋሻው እንግዳው ለቲክቫህ ኢትዮጵያ የሰጡት ቃል፣ አካባቢው ከዚህ ቀደም በድርቅ የተጠቃ ነው። አሁን ባለው ነባራዊ ሁኔታ ለተፈናቀሉት ነዋሪዎች ደግሞ ከ14,400 በላይ እህል ያስፈልገናል። የእርዳታ ምግብ ድጋፍ 480 ድንኳን፣ ሸራ፣ እንደ ብረት ድስት፣ ሳፋ አይነት የቤት ቁሳቁሶች በአስቸኳይ የሚያስፈልጉ ናቸው። በትግራይ የክረምቱ ኃይለኛ ዝናብ ባስከተለው አደጋ የአራት ሰዎች ሕይወት አልፈዋል። በበርካታ የክልሉ አካባቢዎችም ከአሁን በፊት ታይቶ በማያውቅ መልኩ የመሬት መደርመስ አደጋ እየተከሰተ ነው። ነሐሴ 17 እና 19 2016 ዓ.ም በትግራይ ምስራቃዊ ዞን የሐውዜንና ብዘት ወረዳዎች የጣለ ኃይለኛ ዝናብና በጥልቅ ጉድጓድ በተጠራቀመ ውሃ የ7 እና 9 ዓመት ዕድሜ ሕፃናት የሚገኙባቸው አራት ሰዎች ሕይወታቸው አልፏል። የሐውዜን ወረዳ ነዋሪ የሆኑ ሕፃናቱ በአካባቢያቸው በሚገኘው በጥልቅ ጉድጓድ በተጠራቀመ የዝናብ ውሃ ሊዋኙ ሲሉ ነው ለህልፈት የተዳረጉት። በዞኑ ብዘት ወረዳ ነዋሪ የሆኑ የአንድ ቤተሰብ አባላት በኃይለኛ ዝናብ ምክንያት ቤታቸው በላያቸው ላይ ፈርሶ የአምስት ልጆች አሳዳሪ የሆኑ ባልና ሚስት ወዲያውኑ ሕይወታቸው አልፏል። ልጆቻቸው ቤት ስላልነበሩ የሟቾች ቁጥር ሊቀንስ እንደቻለ የቲክቫህ ኢትዮጵያ የመግለ ቤተሰብ ከወረዳው ያገኘው መረጃ ያሳያል። ልጆቹ ወላጅ እናት አባታቸውን አጥተው በፈረሰ ቤት ሜዳ ላይ መውደቃቸው ተገልጿል። ከአሁን በፊት ታይቶ በማይታወቅ መልኩ በክልሉ የተለያዩ አካባቢዎች የመሬት መደርመስ አደጋ ተከስቷል። በአላጅና ሰለዋ ወረዳዎች በሚገኙ አራት የቀበሌ ገበሬ ማኅበራት፣ በእንደርታና ህንጣሎ ወረዳዎች፣ በአዴትና ጸለምቲ ወረዳዎች የመሬት መደርመስ አደጋ መከሰቱ ከአካባቢዎቹ የተገኙ መረጃዎች ያመለክታሉ። በተለይ እንቅስቃሴያቸውንና ኑሯቸውን አፋፍ ስር ያደረጉ ነዋሪዎች ጥንቃቄ ያድርጉ። ከኮሚሽኑ በአዲስ አበባ ከተማ አስተዳደር ቦሌ ክፍለ ከተማ ወረዳ 13 በተለምዶ ሰላም ሰፈር አካባቢ 4 ሜትር ከሚገመት ከፍተኛ ቦታ በተከሰተ የአለት ናዳ ሦስት ሰዎች መሞታቸውን የእሳትና አደጋ ሥራ አመራር ኮሚሽን ገልጿል። አደጋው የደረሰው ዛሬ ነው። የኮሚሽኑ የአደጋ ጊዜ ሠራተኞች ባደረጉት ጥረት የስምንት ሰዎች ሕይወት ማትረፍ ተችሏል። የአደጋው መንስኤ ምንድን ነው? ይህ አደጋ በከተማዋ ሲከሰት ለመጀመሪያ ጊዜ ነው። ማኅበረሰቡ ምን አይነት ጥንቃቄ ማድረግ አለበት? የሚሉ ጥያቄዎችን ለኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ አቅርቧል። አቶ ንጋቱ ምን ምላሽ ሰጡ? እንዲህ አይነት አደጋዎች በኢትዮጵያ የተለያዩ አካባቢዎች እያጋጠሙ መሆኑ ይታወቃል። የኢትዮጵያ ሜትሮሎጂ ኢንስቲትዩትም የመሬት መንሸራተት፣ ጎርፍ አደጋ ሊያጋጥም ስለሚችል ጥንቃቄ ይደረግ የሚል መረጃ ሲያስተላልፍ ነበር። ያልተጠበቀ ዝናብ ያጋጥማቸዋል የተባሉ ከተሞችን ሲጠቅስም አዲስ አበባም እዛ ውስጥ ተጠቅሳለች። በእርጥበት ምክንያት ናዳ፣ የአፈር መደርመስ ሊኖር ስለሚችል በተለይ እንቅስቃሴያቸውንና ኑሯቸውን አፋፍ ስር ያደረጉ ነዋሪዎች ጥንቃቄ ያድርጉ። ለአደጋ ተጋላጭ የሆኑ አካባቢዎች ላይ መፍትሄ ለመስጠት በሚደረገው ጥረትም የመፍትሄው አካል መሆን ያስፈልጋል። ለምሳሌ ሰዎችን ከቦታው ማንሳት ሊያስፈልግ ይችላል። አዲስ አበባ ላይ የአለት ናዳ አደጋ አጋጥሞ አያውቅም፣ አላስታውስም። በእርግጥ ደረጃቸውን ያልጠበቁ፣ የአደጋ ደህንነት መስፈርት ሳይጠብቁ አፋፍ ላይ የተሰሩ ቤቶች ተንደው የሰው ሕይወት ጠፍቶ ያውቃል። ጠሮ መስጂድ የሚባለው አዲስ ከተማ ክፍለ ከተማ ውስጥ ሰባት ሰዎች ሕይወታቸው ያለፈበት ሁኔታ ነበር ከኮንስትራክሽን ጥራት ጋር በተያያዘ። ይሄኛው የአሁኑ የአለት አደጋ እዛው መሬቱ ጋር ተያይዞ የበቀለው አለት ከዝናብ ብዛት በመሬት መሸርሸር የሚያጋጥም ነው። የአለት አደጋውን መንስኤ ማጣራት የሚጠይቅ ነው፣ ግን ከክረምቱ ወቅት ጋር የሚያያዝ ሊሆን ይችላል ብለን እንገምታለን። አደጋ የደረሰባቸው መኖሪያ ቤቶቹ ከታች ነው ያሉት፣ አለቱ ደግሞ አፋፍ ላይ ነው ያለው። በግምት ወደ 4 ሜትር ከፍታ አለው። ብዙ ጊዜ አፋፍ ላይ ተንጠልጥለው ያሉ ቤቶች ላይ የመውደቅ ዕድልም አለው። የሰዎቹም የአኗኗር ሁኔታ፣ የቤቱ አቀማመጥና ደረጃ አስተዋጽኦ አድርጓል። የዕለቱ መረጃ ይህንን ይመስላል። መረጃውን ከወደዳችሁ ቻናሌ like፣ share፣ subscribe እንዲሁም ማንኛውንም ያላችሁን አስተያየት እና ጥያቄ በ comment section ላይ በማስቀመጥ እንድታበረታቱኝ፣ በሌላ ወሳኝ መረጃ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መረጃውን ያዘጋጀሁላችሁ እኔ መኳንንት ነኝ።